ያው የህይወት ውጣ ውረድ ይሄን ያህል ጊዜ ተለፍቶ ሰው ሻይ ቤትም እንትን ብሎ ስንት ነገር ብሎ ያፈራው ንብረት በአንድ ቀን እንደው ባዶ ሲሆን ይከብዳል።
እንዲህ ስናወራው እንዲህ አሁን ስናወራው በወሬ ቀላል ይመስላል።
ቀላል ይመስላል።
ደክመን ለፍተን እኛ በስራ ነው ሁሉንም ነገር ያገኘነው፣ የሰራነው፣ የለፋነው፣ የደከምንበትን ንብረታችንን ሀብታችንን አለን የምንለውን ነገር ትተን መጥተናል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳዳና ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ አለን አልሐምዱሊላህ። ዛሬ እንግዲህ ማዘር ጋር መጥቻለሁ። ዛሬ እስኪ ከጦርነት ወጣ እንበል። ሁሌ ጦርነት ጦርነት ያስጨንቃል እኮ ደግሞ ያስጨንቃል። ሁሌ አሁን ተመልካቾችም እንዲህ እየተፈጠረ እናንተ ስለ ሌላ ጉዳይ ታወራላችሁ እንዲህ ምናምን ሊሉ ይችላሉ። ግን ሁልጊዜ ስለ አንድ ነገር ሰውንም ማሸበር ነው የሚሆነው። እኛ ራሱ አሁን ጦርነት ወሬ መስማት ሰልችቶናል፣ እዚህ እንኳን እያለን ማለት ነው። እንደዚህ ሆነ እንደዛ ሆነ ማለት እና ዛሬ የመጣሁበት ጉዳይ እናቴን አንዳንድ ጥያቄ ለምን አትጠይቂያትም ያሉ ልጆች አሉ። እስኪ እናትሽን አስተዋውቂን፣ በደንብ አስተዋውቂን። እንዴት ነው እናትሽን አንዳንድ ጥያቄ በቃ በጥቅሉ አንዳንድ ጥያቄ ልጠይቅሽ። ጥያቄውን ያው ከነገሩኝም ከራሴ አድርጌ ነው የምጠይቅሽ። ስለ አንቺ ነው ያው የምታብራሪላችሁ እና እስኪ ከመጀመሪያው ስጀምር አንቺና አባቴ እንዴት ተገናኛችሁ?
እኔ ትምህርት ቤት እያለሁ ማለት ነው ከ10 ወደ 11 አልፌ አዲስ አበባ ነው የተገናኘነው። አዲስ አበባ ተገናኘን። አዲስ አበባ ተገናኘን። አዲስ አበባ ተጋባን። ያው የመጀመሪያ ልጃችንን እብራሂምን እዛው አዲስ አበባ ወለድኩኝ አባቴ ቤት። ከዛ በኋላ ወደ ክፍለ ሀገር እሱ ቤተሰቦች ጋር መጣን። የእሱ ቤተሰቦች ደሴ ወሎ ናቸው፣ ሀይቅ እዛ መጣን። ያው ቤተሰቦቹም በቃ ልጃቸው ስለናፈቃቸው ቤት ውስጥም ሌላ ሰው ስለሌለ እሱም በቃ በጥሩ ሁኔታ ተቀበሉን። በጣም ተንከባክበው እኔ ስለ ገጠር ህይወት አላቅም ነበር፣ ስለምንም አላቅም። እኔ ስለ ከብትም ስለ ምንም ስለ እርሻም ምንም አላቅም። የተወለድኩት ከተማ ነው፣ ያደግኩት ከተማ ነው።
የተወለድሽውን በዚህ አጋጣሚ የት እንደተወለድሽ?
አዲስ አበባ ነው የተወለድኩት። በፊት አሁን በፊት ቄራ ሰፈር ነው፣ ደቦቃ ቄራ ይባላል። ፊት በር ሸራተን ተሰርቷል። አሁን ወደ ትምህርት ቤት እንትን ትምህርት ቤት ነበር፣ ብሔራዊ ቤተ መንግስት ይባል ነበር። ከዛ ለቀን አርመኖች ትምህርት ቤት ገባን። ከአርመኖች ትምህርት ቤት ደግሞ ከ8 ወደ 9 ሳልፍ ወደ የካቲት 12 ትምህርት ቤት ገባሁ። እስከ 10 ተማርን።
እና እዚህ ስትመጪ እንዴት አገኘሽ ህይወት?
እዚህ ህይወት በጣም በጣም ከባድ ነው። በቃ እኔ ስለምንም ያው ቤቱ ጥሩ ቤት ስለሆነ ያው እንደ ገጠር ቤት አይደለም፣ ሁሉ ነገር የተሟላ ነው። ገጠርም ቢሆን ሁሉ ነገር አለ። ያው ተንከባክበውኝ ስላኖሩኝ ልጄንም ደግሞ ትቼ መንቀሳቀስ አልቻልኩም። የመጀመሪያ ልጄን ሳሳድግ እንደገና ደግሞ ሳዳ ተወለደች። ያው ህይወት ቀጠለ። እንደገና ወደ ከተማ ቤት ሰሩልን፣ ቤት ሰራን። ጥሩ ህይወት እየኖርን ያው ደግሞ ሶስተኛ ልጄን ደገምኩኝ ሷሊሂን እና ይሄ ነው አሁን ይኸው ያለንበት ደረስ።
እንዴት ነው ከከተማ ወደ አሁን ከገጠር ከከተማ ወደ ገጠር ስትገቢ መልመድ አላቃተሽ? ምን መልመድ ይከብዳል እኮ። እና ደግሞ ያለውስ ነገር ምን ምን ሰራሽ? በምን የተነሳ አሁን ላይ የብዙዎች ጥያቄ እንደውም እናትሽ አረብ ሀገር ሄዳ ነበሩ፣ የአረብ ሀገር ሄደው ነበሩ የቤተሰቦችሽ ቤትም ሰርተው ምን ብለው እንደዚህ አይነት ደረጃ የደረሱት አብዛኛው ጊዜ የአረብ ሀገር ብር ነው ብዙ ለውጥ የሚያመጣው። እናንተ ደግሞ አረብ ሀገር ሂደሽ ነበሩ የሚለውን ጥያቄ መልሰሽ በዛውም ደግሞ እንዴት ልትለወጭ እዚህ ደረጃ ልትደርሽ ቻልሽ?
እኔ አረብ ሀገር ጭራሽ አላውቀውም። አረብ ሀገር ሄጄ አላውቅም። አረብ ሀገር ሄጄ ሳይሆን እንሰራለን። አባቱም ጥሩ ቤተሰብና ያላቸው ስለሆኑ እኛ ከነሱ ለእኛ ይረዳሉ እንጂ ከኛ ምንም አይፈልጉም። እኛም ታታሪ ነን። ስንኖር እንደ እንትንም አለ፣ አትክልትም አለ፣ አትክልት ይሸጣል። እሱ ብቻ ስለሆነ ወንድ ልጅ ያለው በቃ ቤቶችንም እንትንም በማለት በመስራት ሁሉ ነገር በቃ በስራ ነው። እኛ ሰርተን ነው፣ በቃ ሰርተን ደክመን ለፍተን። እሱም ታታሪ ነው፣ ይሰራል፣ እኔም እሰራለሁ። እንደ ሻይ ቤት ሞክሬ ነበር። ሻይ ቤት በደንብ በቃ ያችን አካባቢ ያለንባትን አካባቢ እኔ ነኝ የለወጥኳት። ለምን ከከተማም ስለሄድኩኝ በስራዬም ደግሞ ጥራት በቃ ሻይ ዳቦ ምናምን እንደ ሱቅም ነገር አድርጌ በደንብ እንትን እሰራ ነበረ። ያችን አካባቢ በደንብ ለውጫታለሁ። ከኔ በኋላ ነው ሁሉም እንደገና ሻይ ቤትም ሱቅም ምናምንም የተቋቋመው። የኔ ነበረ መጀመሪያ ያለው። በስራ ነው ሁሉን ነገር የሰራ ነው። ቤትም የሰራ ነው በስራ ነው ሁሉንም ነገር። አረብ ሀገር ሄጄ አላቅም፣ አላውቀውም ጭራሽ።
እሺ፣ አረብ ሀገር ያው ሄደሽ አታውቂም፣ እዚሁ ነው በስራ። ያው በስራ እኛ ቤት ጎበዝ ነን ሁላችንም። ያው ከእናንተ የወሰድነውም ልምድ ነው። እያሳለሽ ነው ጉንፋን እና በስራ ጎበዝ ነው ሁላችንም ቤት ውስጥ እንሰራለን። እንደውም ቤት ውስጥ አብዛኛው ጊዜ ብዙ ልጆች ውጭ ለውጭ ጨዋቱ ብዙ ነገር እንትን ይላሉ። ግን እኛ በአብዛኛው ጊዜ ስራ ነበር ቤት ውስጥ እያለን ራሱ እንሰራ ነበረ። እና በስራ ነው፣ በቃ በስራ እንለወጣል። ያው እኔ ነኝ አረብ ሀገር የሄድኩት እንጂ እነሱ አልሄዱም። እኔ ብሄድም እኔ የሚሄድኩት በግድ ነው። ያው ሁሉም ሰው አረብ ሀገር ሲሄድ ያው እኔም ካልሄድኩ አልኩ ሄድኩኝ። እና ቤታቸውንም የሰሩት በራሳቸው ነው። ሁሉንም ነገር ያደረጉት በራሳቸው ነው። እኔ ሳልሄድ በፊት ነው እንደውም የቤት መሰራት እንትን ያለው። እና ያው ታታሪ ናት። በዚህ አጋጣሚ ያው እናቴ ማድነቅ ባይሆንብኝም ጎበዝ ናት፣ ጎበዝ ናት። በጣም ነበር የሚሰሩት የሚለፉት። ብዙ ስራ ትሰሪያለሽ። ሱቅም እኛ ሰፈር አሁን የመጀመሪያ ሱቅ እኛ ቤት ነበር ያለው። ሻይ ቤትም እንደዚህ ቁርስ ምናምን ብዙ ነገር። እና ያው ከሰራን አረብ ሀገር መሄድ ብቻ አይደለም፣ እዚሁም እንለወጣለን ነው የጠየቃችን ጥያቄ። ሌላ ጠይቅሽ እና ደግሞ ሌላ ጥያቄ አለኝ። ያው ከቤተሰቦችሽ ያሉት አሁን አዲስ አበባ ነው፣ አዲስ አበባ ነው የሚኖሩት። አንቺም ደግሞ መጀመሪያ ላይ አባቴ ጋር ሳትገናኝ በፊት እምነትሽ እንዴት ነበር? በእምነትሽ በኩል ያለሽ ዙሪያ ምናምን እንዴት ነው ያለውን ነገር እስቲ ንገሪኝ ስለ እምነት።
አባቴ አዲስ አበባ ነው፣ ቴሌኮሙኒኬሽን ነበር የሚሰራው። ከዛ ከቴሌኮሙኒኬሽን ያው እንዲህ ብሔራዊ ውትድርና ነው ምናምን በሚል ወሰዱት። ከዛ እኔ ህፃን ነበርኩኝ። ከዛ ተመለሰ። ስምንተኛ ክፍል እያለሁ ነው ወደ ኢትዮጵያ መጣ ተመቶ። ከዛ መልሶ ወደ ስራው ገባ እና አዲስ አበባ እየተማርኩ ኖርኩኝ። ሃይማኖቴ ደግሞ ክርስቲያን ነበሩ። ያው ግማሽም ደግሞ ሙስሊሞች አሉ። ቤተሰብ በቃ ቅልቅል ነው ቤተሰባችን ውስጥ። እና ግን ያው እናቴም አባቴም ክርስቲያን ነበሩ። ዘመዶቻቸውም ሙስሊሞች አሉ። ሁሉም የሙስሊሙንም የክርስቲያኑንም በዓል እናከብራለን። በቃ እንደኛ አድርገን። ከዛ በኋላ አባቴ እያለ በቃ ያው ሙስሊም ባል መጣ፣ አገባው። ምንም የከፋቸው ነገር የለም። ያው ስለ እስልምናውም ስለ ክርስትናውም ስለሚያውቁ ምንም በሃይማኖት በኩል ምንም ተጽዕኖ የለብኝም። ሃይማኖቱንም እኔ ስለምወደው ትንሽም ሆነን አጎታችን ሙስሊም ነበረ። እዛስ በቃ በፊጥራውም በምኑም በሳምቡሳውም በምኑም በቃ ስላደግን እስልምናን በጣም ወደው ነበር። ያው እኔም ሙስሊም ሆንኩ፣ ሙስሊም ሆንኩኝ እና ያው አሁን ሙስሊም ሆኜ ያለሁ።
እና ያው በእስልምናው ሙስሊም ሆነሽ እየኖርሽ ነው። በዲንሽም ደግሞ ጠንካራ ነሽ፣ ጎበዝ ነሽ። ማሻአላህ። ያው ከሷም አልፋ እኛንም በጣም የምታስተባብረን በሶላትም ስገዱ በጾም በሁሉም ነገር ክርስቲያን ሆነሽ የቆየሽ አመሲም ሁሉ እስልምናሽ። አንዳንድ ሰው እኮ ከክርስትና ወደ እስልምና ሲመጣ ያን የነበረበትን የሆነ ነገር ይታይበታል። የሆነ ጭላንጭል አለ፣ ያልጠፋን የማይጠፋ ነገር የሆነ ነገር ታያለሽ ብቻ ግን አንቺ ላይ ደግሞ አሁን ክርስቲያን መሆንሽን አይሆን አንዳንዴ አስቤው ካልሆነ በስተቀር እንደዚሁ የማይብሽ ነገር ክርስትና ውስጥ ያው የሆነ የቀረሽ ነገር የለም። በደንብ ነው እስልምና ውስጥ የገባሽው። ጎበዝ ነሽ፣ በዲንሽም በሶላትሽም ሰዓትሽን እንኳን አታሳልፊም ሶላት ላይ። እና ያው እናቴን የጠየኩላችሁ ጥያቄ ይህን ይመስላል። ሁሉንም ጥያቄ ባልጠይቃትም እንግዲህ ያው እነሱም ተፈናቅለው መጥተው ጥያቄ አላፋጣትም፣ አላበዛባትም። አንዳንዴ ደግሞ ያው ሁሌ ስለ ጦርነት ማውራት ይከብዳል አይደል?
ዱዓ ያደርጉልን ደግሞ።
ዱዓ አድርጉ።
ቤታችንንም እንግዲህ ለፍተን ደክመን ለፍተን እኛ በስራ ነው ሁሉንም ነገር ያገኘነው፣ የሰራነው፣ የለፋነው፣ የደከምንበትን ንብረታችንን ሀብታችንን አለን የምንለውን ነገር ትተን መጥተናል። እንግዲህ ዱዓ አድርጉልን በሰላም እንድናገኘው። ዘግተን ሁሉም እንስሳም ቤትም በቃ ያለን ነገር ምንም ነገር የያዝነው ነገር የለም። እንደው ከለበስነውና እንደው ካደረግነው ጫማ በስተቀር ሌላ ምንም ቅያሬ ምንም አልያዝንም። ድንገት ነው የወጣ ነው። እንግዲህ ዱዓ አድርጉልን።
ያው የህይወት ውጣ ውረድ ይሄን ያህል ጊዜ ተለፍቶ ሰው ሻይ ቤት እንትን ብሎ ስንት ነገር ብሎ ያፈራው ንብረት በአንድ ቀን እንደው ባዶ ሲሆን ይከብዳል።
እንዲህ ስናወራው እንዲህ አሁን ስናወራው በወሬ ቀላል ይመስላል፣ ግን ህይወት ብዙ ውጣ ውረድ አለው።
ቀላል ይመስላል። ከባድ ነው።
ከብዙ ድካም ከብዙ ልፋት ልጅ አዝዬ ሻይ ቤት ስሰራ ሱቅ ሳስተናግድ ብዙ ውጣ ውረድ እንትን አልፌ ነው እዚህ የደረስኩት። እና ይሄን ሁሉ ደግሞ አለኝ ብዬ ያው እንግዲህ ማረፊያን ሰዓቴን እንግዲህ በመፈናቀል ቤቴንም ሁሉንም ትቼ መጣሁ። ዱዓ አድርጉልን እንግዲህ በሰላም እንድናገኘውም አገርም ሰላም እንዲሆንልን።
አዎ ዋናው ሰላም ነው። ከሁሉም ነገር ሰላም ይቀድማል። ያው ህይወታችሁን አትርፋችኋል። ደግሞ ያለውን ነገር አላህ ያስተካክለው። ያው ከህይወት አይበልጥም ሁሉም ነገር። ግን ደግሞ ህይወትሽን አትርፈሽ ደግሞ ቆመ ብለሽ ስታስቢ ዛሬ አንድ ነገር ለመግዛት ከባድ ነው። ሁሉም ነገር ከባድ የሆነበት ሰዓት ነው። በስንት ዘመን የተከማቸ ንብረት በአንድ ቀን ባዶ ሲሆን ይከብዳል። እና አላህ ይጠብቅላችሁ፣ ንብረታችንንም አላህ ይጠብቅልን። የኛ ስለተወራ ነው እንጂ የብዙዎች አለ ያልተወራ ያልተወራለት ስንት አመት ሰርቶ እንትን ያለውን ንብረት በአንድ ቀን ባዶ ከባድ ነው። ከብቶች አሉ፣ እንስሳ የገበሬው ቤት ብትሄጂ ከብቱ እህሉ ምኑ እኮ ከብቶቹን እዛ ውስጥ ዘግተውባቸው ከባድ ነው ያለው ነገር።
እህል ሸምተን እህል ገዝተን ነው። ሽሮ በርበሬ በአሁኑ ሰዓት እንዴት ነው ዋጋው? ይሄን ሁሉ ቤታችን ነው ብለን ቆጣጥረን ያስቀመጥናትን ሁሉ ትተናት መጣን።
እና ከባድ ነው። ዱዓ አድርግላት እንግዲህ ለሁላችሁም ዱዓ አድርጉ በሰላም ወደ የቤታቸው እንዲመለሱ ንብረታቸውንም ሀብታቸውንም በሰላም እንዲያገኙት እሱ ነው ትልቁ ነገር። እና ለዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስላል። ስለተከታተላችሁ እናመሰግናለን። በሌላ ቪዲዮ እንመጣለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።